Har'atanum taboriitii walii dachaana. Ansoraa Lakeeti nagaa jenne nagee sagantaa afaan Amaaraatti ta'an.
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
ዛሬ እንግዲህ ወደ መቋጫው ላይ መድረስ አልተቻለም። ያልተቻለበት ዋነኛው ምክንያት በግብጾች ምክንያት ነው። ሁልጊዜም ግትር የሆነ አቋም በተለይ በውሃው የወደፊት አጠቃቀም ላይ ይዘው ስለመጡና እዛው ላይ insist ስላደረጉ ወደ ፊት መሄድ አልተቻለም።
አምባሳደር ዲና ሙፍቲ ናቸው። በህዳሴ ግድብ ዙሪያ ከግብጽና ከሱዳን ጋር የተያዘውን ድርድር አስመልክቶ ከሰጡት አስተያየት የተወሰደ ነው። ዝርዝሩን የዕለቱ አብይ ርዕስ ይመለከተዋል።
መሞት ከሆነ ኦነግ ሸኔ ነው ሊገለኝ የሚችለው ብሎ ይናገር ነበረ። ሁለተኛ ከህወሓት ጋር ከህወሓት ሰዎች ጋር ነው የከረረ ነገር ውስጥ ያለው፣ ሞት ከመጣብኝ ብሎ ይናገር እንደነበረ ጭምር የምስክርነት ቃላቸውን ሰጥተዋል። እኛ ግን በዋናነት ይህንን አልገለጽነውም ነበር።
አሁን የሰማችኋቸው ደግሞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አቃቤ ሕግ ወይዘሮ አዳነች አቤቤ ናቸው። ከድምፃዊ ሀጫሉ ግድያ ጋር በተያያዘ ስለቀጠለው ምርመራና ተያያዥ ጉዳዮች በተለይ ከአሜሪካ ድምጽ ጋር ካደረጉት ቆይታ የተወሰደ ነው። ሙሉ ዝግጅቱም ቆየት ብሎ ይቀርባል። አዲሱ የሲዳማ ብሔራዊ ክልል ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ የክልሉን ካቢኔ አባላት ሹመት አጸደቀ። ደቡብ አፍሪካ ውስጥ የኮሮና ቫይረስ ወረርሽኝ በፍጥነት እየተዛመተ ነው። ያቺ አገር በአፍሪካ በጠቅላላው ካለው የተረጋገጠ የቫይረሱ ተጠቂዎች አሃዝ 40% ይዛለች። በትንታኔው የመጽሔት ክፍለ ጊዜ ከተያዙት ርዕሶች ውስጥ ናቸው። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ሌሎች በርከት ያሉ ወቅታዊ ዘገባዎችና ቅንብሮችን ይዘን ከዛሬ ማክሰኞ ሐምሌ 7 2012 ዓ.ም ስርጭታችን ጋር የምሽቱ አስተናጋጃችሁ አሉላ ከበደ፣ ከዕለቱ ዜና አቅራቢ አዳነች ፍስሐዬ፣ ከቴክኒክ አቀናባሪው ንጉሱ ታምሬና ከዕለቱ ዋና አዘጋጅ ሰለሞን አባተ እንዲሁም በያሉበት ሆነው የዕለቱን ዝግጅት ካሰናዱ ባልደረቦቻችንና ከተለያዩ የኢትዮጵያ ከተሞች ዘገባዎቻቸውን ካደረሱ ዘጋቢዎቻችን ጋር እስከ ምሽቱ 4 ሰዓት አብረናችሁ እንቆያለን። በቅድሚያ ግን የሰዓቱን የዓለም ዜና ከአዳነች ፍስሐዬ።
እንደምናመሻችሁ አድማጮቻችን፣ ዜናውን የማነብላችሁ አዳነች ፍስሐዬ ነኝ። ህወሓት የተዘጉ መገናኛ ብዙሃንና የኢንተርኔት አገልግሎት እንዲከፈቱ እንዲሁም የታሰሩ ፖለቲከኞች ይፈቱ ሲል ጠይቋል። ፓርቲው በወቅታዊ ጉዳዮች ላይ ባወጣው መግለጫ ሀገርን ከመፍረስ ለማዳን ሁሉን አቀፍ ሀገራዊ መድረክ እንዲጠራ ጠይቋል። በሌላ ዜና የትግራይ ክልልን ምርጫ ይመራሉ የተባሉ የምርጫ ኮሚሽን መሪዎች በመጪው ሐሙስ ክልሉ ምክር ቤት ፊት ቀርበው እንደሚሾሙ ተገልጿል። ኮሚሽኑን የሚመሩትን ህዝብ እንዲጠቁም በተደረገው ጥሪ መሰረት ባለፉት 3 ቀናት ከ750 በላይ እጩዎች መጠቆማቸው ተገልጿል። ሙሉጌታ አጽብሃ ከመቀለ ዝርዝሩን ልኳል።
ህዝባዊ ወያነ ሓርነት ትግራይ ህወሓት ዛሬ ማምሻውን ባወጣው መግለጫ በኢትዮጵያ ፖለቲከኞች እየታሰሩ ነው በማለት ተቃውሟል። ፓርቲው የፌዴራሉ መንግስት በተደጋጋሚ የአብይ አህመድ መንግስት እያለ የጠራ ሲሆን መንግስት ለአምባገነናዊ ፕሮጀክቱ እንቅፋት ይሆናል ብሎ ያመናቸው የማፈን፣ የማሰርና የማዋከብ ስራ አጠናክሮ ቀጥሎበታል በማለት ከሷል። ሂደቱ የሽብር ተግባር ነው በማለት የወነጀለው መግለጫው ሰላማዊ፣ ህጋዊና የፖለቲካ ትግል ሙሉ በሙሉ ዝግ እንዲሆን ያስችላሉ የተባሉ እርምጃዎች እየተወሰዱ ነው በማለት ገልጿል። በአዲስ አበባ የፓርቲው አመራሮች መታሰራቸው የገለጸው ህወሓት አቶ ተወልደ ገብረ ጻድቃን የአዲስ አበባ የህወሓት ልዩ ዞን ጽህፈት ቤት ኃላፊና የፓርቲው ማዕከላዊ ኮሚቴ አባል እንዲሁም የህወሓት ከፍተኛ አመራር አቶ ተስፋለም ይሕደጎና ሌሎች ታፍነው ተወስደዋል በማለት ከሷል። የአፈና ሂደቱ መቆም አለበት በማለት ያስታወሰው ህወሓት የተዘጉ ሚዲያዎች የኢንተርኔት አገልግሎት እንዲከፈት ጠይቋል። ያለአግባብ የታሰሩ ያላቸውን ፖለቲከኞች ይፈቱ ሲልም ፓርቲው ጠይቋል። ሀገር ከመፍረስ ለማዳን እንዲችል ሁሉን አቀፍ ሀገራዊ መድረክ ይደረግ በማለት አሳስቧል ህወሓት። በሌላ ዜና በትግራይ ክልል ደረጃ ምርጫ ለማካሄድ ምርጫውን የሚመሩ የምርጫ ኮሚሽን አመራሮች ለመምረጥ ህዝብ በስልክ ጥቆማ እየሰጠ ነበር። የምርጫ ኮሚሽን አመራሩ ምልመላ ኮሚቴ ሰብሳቢ መምህር አሰፋ ገብረስላሴ እንደተናገሩት ጥቆማ መርሃ ግብሩ በዛሬው ዕለት ከቀትር በፊት ተጠናቋል። በዚህም የ750 ሰዎች ጥቆማ መቀበላቸው ገልጸዋል። ከነዚህ 10 ሰዎች መርጠው ለክልሉ ርዕሰ መስተዳደር እንደሚያቀርቡ ተናግረዋል። የ10 ሰዎች ስም ዝርዝር ለሚዲያ በማቅረብም ህዝብ አስተያየት ይሰጥበታል ብለዋል። የክልሉ ርዕሰ መስተዳድር ከፖለቲካ ፓርቲ መሪዎች ጋር ነገ በእጩዎቹ ጉዳይ ይወያያሉ ያሉት መምህር አሰፋ በስተመጨረሻ 5 አመራሮች በርዕሰ መስተዳድሩ ለክልሉ ምክር ቤት አቅራቢነት ይሾማሉ በማለት ተናግረዋል። እንደ ሰብሳቢው ገለጻ የክልሉ ምክር ቤት ሐሙስ ተሰብስቦ የምርጫ ኮሚሽን አመራሮች ይሾማል። በምርጫ ጉዳይ ከምርጫ ቦርድ አመራሮች አስተያየት ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም። ሆኖም የኢትዮጵያ ምርጫ ቦርድ በሀገሪቱ በማንኛውም አካባቢ ምርጫ የማስፈጸም ስልጣን የተሰጠው ለብሔራዊ ምርጫ ቦርድ ብቻ ነው በማለት ከዚህ ውጭ ለሚካሄደው ማንኛውም ሂደት ይህ ህገ መንግስታዊ ነው በማለት ሲቃወም ነበር። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀለም።
ዓለም አቀፍ የጤና ድርጅት የኮሮና ቫይረስ ቀውስ በከፋ መልኩ እየተባባሰ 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 ሊሄድ ይችላል ሲል ማስጠንቀቁን ሮይተርስ የዜና አገልግሎት ጠቅሷል። ሀገሮች የቀረቡትን የቫይረሱን መከላከል መመሪያዎችን በጥብቅ ካላስከበሩ በስተቀር በዓለም ዙሪያ እየተባባሰ በመሄድ ላይ ያለው ወረርሽኝ የከፋ እንደሚሆን በማስረዳት የዓለም የጤና ድርጅት በአጽንኦት አሳስቧል። በግልጽ ልንገራችሁ በማለት የጀመሩት የዓለም የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሓኖም ከሚገባው በላይ የበዙ ሀገሮች ወደ ተሳሳተ መንገድ እያመሩ ነው ብለዋል። ቫይረሱ ዋናው የሕዝብ ጠላት መሆኑ ቀጥሏል በማለትም ጀኔቫ ከሚገኘው የድርጅቱ ዋና ጽሕፈት ቤት ሆነው በ virtual ማለት በርቀት በሰጡት ማብራሪያ አስጠንቅቀዋል። ባለፈው እሁድ 230 ሺህ አዲስ በኮቪድ የተያዙ ሰዎች መገኘታቸውን ዶክተር ቴድሮስ ገልጸው 80 ከመቶዎቹ ከ10 ሀገሮች ሲሆኑ 50 ከመቶዎቹ ግን ከሁለት ሀገሮች ብቻ ናቸው ብለዋል። በቫይረሱ ክፉኛ የተጎዱት ዩናይትድ ስቴትስ እና ብራዚል ናቸው ሲል ሮይተርስ የዜና አገልግሎት ዘግቧል። በኢትዮጵያ በአጠቃላይ በኮሮና ቫይረስ የተያዙ ሰዎች ቁጥር 7669 ደረሰ። በትላንትናው ዕለት ለ4385 ሰዎች በተደረገ ምርመራ 203 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በቫይረሱ ከተያዙት ውስጥ 106 ከአዲስ አበባ፣ 28 ከጋምቤላ፣ 18 ከድሬዳዋ፣ 17 ከትግራይ፣ 13 ከኦሮሚያ፣ 10 ከሶማሌ፣ 10 ከአማራ፣ 1 ከሲዳማ ናቸው። በአሁኑ ሰዓት በቫይረሱ ተይዘው ሕክምና እየተደረገላቸው ያሉት ሰዎች ብዛት 3216 ሲሆን 33 ሰዎች ደግሞ በጽኑ ሕሙማን ክፍል እንደሚገኙ የጤና ሚኒስቴር አስታውቋል። በተቀረው የዓለም ዙሪያ ስላለው የኮቪድ ሁኔታም አጫጭር ዜናዎች አሉን። በዓለም ደረጃ በኮቪድ-19 መያዛቸው የተረጋገጠ ሰዎች ቁጥር 13 ሚሊዮን ደርሷል። ከ570 ሺህ በላይ የሚሆኑት ደግሞ በሞት ተለይተዋል። የቫይረሱን መዛመት ለመገደብ ሲሉ ጥብቅ ኳራንቲን እንዲኖር፣ የአፍና የአፍንጫ መሸፈኛ ጭንብል ማድረግና የአካል ርቀትን የመከተል መመሪያዎች እንዲያከብሩ መንግስታት በጥብቅ በሚያሳስቡበት ወቅት ነው የቫይረሱ መዛመት እዚህ ደረጃ ላይ የደረሰው። ዩናይትድ ስቴትስ በጥቂት ወራት ውስጥ ለክትባትነት የማገልገል መሰረት ያላቸው መድኃኒቶችን አመርታለሁ ብላ እንደምትጠብቅ ገልጻለች። ሲኤንቢሲ የተባለ የአሜሪካ ቴሌቪዥን ጣቢያ ትላንት በዘገበው መሰረት የክትባት መድኃኒት ማምረቱ ሂደት የተጀመረ መሆኑን አንድ ከፍተኛ የትራምፕ አስተዳደር ባለስልጣን ለጋዜጠኞች ተናግረዋል። ምን አይነት ክትባት እንደሆነና የሚሰራ መሆኑን ግን እርግጠኛ አይደሉም። ሞደርና እና ጆንሰን ኤንድ ጆንሰን የተባሉት የኮሮና ቫይረስ ክትባት መድኃኒት ለማምረት በመሞከር ላይ ያሉት ኩባንያዎች እስከ ያዝነው ወር ማብቂያ ባለው ጊዜ ውስጥ የክትባቱን መድኃኒት በሰው ላይ መሞከር እንደሚጀምሩ ሲኤንቢሲ የቴሌቪዥን ጣቢያ ዘግቧል። የእስያ የገንዘብ ግብይት ማዕከል በሆነችው ሆንግ ኮንግ 52 አዲስ በኮሮና ቫይረስ የተያዙ ሰዎች ትናንት በመገኘታቸው የሀገሪቱ ባለስልጣኖች በባሰ ሊዛመት ይችላል በሚል ስጋት ከዛሬ ጀምሮ ሰዎች ቫይረሱን የመከላከል መመሪያ እንዲያከብሩ አዘዋል። የህዝብ መጓጓዣን የሚጠቀሙ ሰዎች የአፍና የአፍንጫ መሸፈኛ ጭንብል እንዲያደርጉ ታዘዋል። በአጠቃላይ ቫይረሱን ለመከላከል የወጣውን መመሪያ የማያከብሩ ሰዎች በ645 ዶላር ይቀጣሉ።
በእነሱ ገንዘብ 5,000 ነው ተብሏል። ወረርሽኙ ከተጀመረበት ጊዜ አንስቶ በከተማይቱ ከ1500 በላይ በኮሮና ቫይረስ የተያዙ ሰዎች እንዳሉ ታውቋል። አውስትሬሊያ ውስጥ 10,251 በኮቪድ-19 የተያዙ ሰዎች እንዳሉ ተዘግቧል። የሞቱት 110 መሆናቸው ተገልጿል። ዩናይትድ ስቴትስ ውስጥ ትላንት ብቻ ከ60,000 በላይ አዲስ የቫይረሱ በሽተኞች እንደተገኙ ተዘግቧል። በበርካታ የሀገሪቱ ክፍላተ ግዛት ኮቪድ-19 በየዕለቱ በከፋ መልኩ እየተዛመተ መሆኑ ታውቋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። በዓለም ዙሪያ ከግማሽ ሚሊዮን በላይ ሕይወት የቀጠፈው ኮሮና ቫይረስ በእናቶችና ሕፃናት ጤና ላይ ተጨማሪ ስጋቶችንም ፈጥሯል። በወረርሽኙ ምክንያት ለእናቶችና ሕፃናት የሚሰጡ የጤና አገልግሎቶች 20% በመቀነሳቸው የእናቶች አዲስ የሚወለዱና ታዳጊ ሕፃናት ሞት ቁጥር መጨመሩ ተገልጿል። የአሜሪካ ድምፅ ዘጋቢ ካሮል ፔርሰን ያጠናቀረችውን ዘገባ ስመኝሽ የቆየ ታቀርበዋለች።
የተባበሩት መንግስታት ድርጅት በቅርቡ ያወጣው ሪፖርት እንደሚያሳየው ለእናቶችና ከ5 ዓመት በታች ላሉ ህጻናት ይውሉ የነበሩ የጤና አገልግሎቶች የኮሮና ቫይረስ ወረርሽኝን ለመዋጋት እንዲውሉ ተደርገዋል። የዚህ ውጤት ደግሞ እጅግ አሳዛኝ እንደሆነ የገለጹት በመንግስታት ድርጅቱ ሪፖርት አቅራቢ ቡድን አባል የሆኑት የእናቶችና ህጻናት ጤና ባለሙያ ዶክተር ኒኮላስ አሊፒዮ ናቸው።
Initial estimates are projecting that we're going to see
እስካሁን ድረስ ያለን መረጃ የሚያመላክተው በዋናነት ተጽዕኖ እያሳደረ ያለው ከ5 ዓመት በታች በሆኑ ህጻናት፣ አዲስ በሚወለዱ ህጻናትና እርጉዝ እናቶች ላይ ነው። የተመጣጠነ ምግብ የማያገኙ፣ የቤት ውስጥ ጥቃት የሚፈጸምባቸው ህጻናትና ሕክምና የማያገኙ ሴቶች ቁጥርም አሳሳቢ ደረጃ ላይ ደርሷል።
የተባበሩት መንግስታት ድርጅት ሪፖርት እንደሚያሳየው ትምህርት ቤቶች በመዘጋታቸውና በተቋማቱ ይሰጡ የነበሩ የምግብ አቅርቦቶች በመቋረጣቸው ወደ 400 ሚሊየን የሚጠጉ ህጻናት ለረሃብ ተዳርገዋል። 13 ሚሊየን ህጻናትም አስፈላጊ የሆኑ ክትባቶችን ሳይከተቡ በመቅረታቸው እንደ ፖሊዮና ሚዝል የመሳሰሉ ተላላፊ በሽታዎች እንደ አዲስ በወረርሽኝ መልክ ተመልሰው የመምጣታቸው አደጋ ከፊታችን ተጋርጧል ሲሉ ዶክተር አሊፒዮ አስረድተዋል። በዓለም ዙሪያ ያሉ ሴቶችና ህጻናት ላይ የሚደርሱ ጥቃቶችንና እርግዝና መጨመሩን የጠቀሰው የመንግስታት ድርጅቱ ሪፖርት ሴቶች የጤና አገልግሎቶችን ማግኘት ባለመቻላቸውም ከእርግዝና ጋር ተያይዘው የሚመጡ የጤና ጉድለቶች ምክንያት ለሞት እየተጋለጡ መሆኑን ጨምሮ አብራርቷል።
ወደ ሌላ የዩናይትድ ስቴትስ ወሬ ስናመራ ደግሞ ዩናይትድ ስቴትስ ውስጥ ዛሬ በሶስት ክፍላተ ግዛት ትኩረት በሚሰጥባቸው አንዳንድ ቦታዎች ላይ የሚወዳደሩትን ሰዎች ለመምረጥ የቅድሚያ ምርጫ እየተካሄደ ነው። ዲሞክራቶችና ሪፑብሊካውያን በመጪው ህዳር ወር በሚካሄደው ጠቅላላ ምርጫ በሕግ መወሰኛው ምክር ቤት የበላይነት ቦታ ለማግኘት እየታገሉ ነው። በመጨረሻም ዩናይትድ ስቴትስ በ17 ዓመታት ውስጥ ለመጀመሪያ ጊዜ እስረኛን በሞት ቀጣች። የሀገሪቱ ጠቅላይ ፍርድ ቤት አንድ የታችኛው ፍርድ ቤት ትዕዛዝን 5-4 ድምፅ ዛሬ ከሻረ በኋላ ነው የሞት ቅጣቱ የተፈጸመው። የታችኛው ፍርድ ቤት በያዝነው ሳምንት እንዲፈጸሙ ታቅደው የነበሩት ሶስት የሞት ቅጣቶችና ለመጪው ሳምንት ቀጠሮ የተያዘላቸው የሞት ቅጣቶች እንዲዘገዩ ነበር ያዘዘው። በሞት የመቅጣቱ ዘዴ ሰዎች ጭካኔ በተሞላበት ሁኔታ እንዳይቀጡ የሚያዘውን የሕገ መንግስት አንቀጽ ይጥስ እንደሆነ ለማየት ፍርድ ቤቱ በቂ ጊዜ እንዲኖረው በሚል ነበር አንድ የፌዴራል ፍርድ ቤት ያዘገየው። ጠቅላይ ፍርድ ቤቱ ዛሬ ይህን ውሳኔ ከሻረ በኋላ በሞት የተቀጣው እስረኛ ዳንኤል ሉዊስ ሊ የተባለ ሲሆን እንደ አውሮፓ አቆጣጠር በ1996 ዓ.ም የ8 ዓመት ዕድሜ ልጅ የምትገኝበት ሶስት አባላት ያሉት ቤተሰብን በመግደል የተፈረደበት ሰው ነበር። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ። መልካም ምሽት።
አዳነች ፍስሐዬን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። ማክሰኞ ሐምሌ 7 2012 ዓ.ም የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሃዱ ራዲዮ ኤፍኤም 94.3 እና እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል።
ዴራ፣ ዱግዳ፣ ጎሎልቻ የሚባለው አካባቢ ደግሞ ሙኔሳ አርሲ አካባቢ እንዲሁም በሻሸመኔ፣ በአርሲ ነገሌ፣ ዝዋይ በእነዚህ ቦታዎች ሁሉ ሰዎች ጥቃት ደርሶባቸዋል። በተለይ ማንነትና ሃይማኖትን ያተኮረ የሚመስሉ ጥቃቶች እንዳሉ ማየት ችለናል።
የዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብት ጉዳዮች አጥኚ አቶ ፍስሐ ተክሌን ድምጽ ነው የሰማችሁት። ሙሉ ዝርዝሩ በሁለተኛው አጋማሽ ዝግጅታችን ይቀርባል። አድማጮች፣ አሁን ወደ ቀዳሚው የዕለቱ አብይ ርዕስ። በአፍሪካ ህብረት አመቻችነትና ታዛቢነት ላለፉት 11 ቀናት ሲካሄድ የቆየው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ዛሬ ያለ ስምምነት ተቋርጧል። ሲደራደሩ የቆዩት የኢትዮጵያ፣ የሱዳንና የግብጽ ተደራዳሪዎች በየደረሱባቸው ነጥቦች ላይ ለየመሪዎቻቸውና ለአፍሪካ ህብረት ኮሚሽን ሊቀመንበር ማብራሪያ እንደሚሰጡም ተገልጧል። በድርድሮች ወቅት በቴክኒክ ጉዳዮች ዙሪያ በሶስቱ ወገኖች መካከል መቀራረብ ላይ ተደርሷል ሲሉ የኢትዮጵያ ውጭ ጉዳይ ሚኒስትር አፈ ጉባኤ አምባሳደር ዲና ሙፍቲ ለአሜሪካ ድምጽ ገልጠዋል። መለስካቸው አምሃ ያነጋገራቸው ቀጥሎ ይቀርባል።
አምባሳደር ዲና ሙፍቲ በጣም አመሰግናለሁ። ዛሬ በታላቁ ህዳሴ ግድብ ዙሪያ በአፍሪካ ህብረት የወቅቱ ሊቀመንበር በፕሬዚዳንት ሲሪል ራማፎሳ ሰብሳቢነት ሶስቱ ሀገሮች ድርድር ሲያደርጉ እንደነበረ ይታወቃል። ዛሬ ይህ ስብሰባ እንዴት ባለ ሁኔታ እንደተፈጸመ ቢያብራሩልኝ መጀመሪያ።
ስብሰባው እንደሚታወቀው ላለፉት 11 ቀናት ሲካሄድ ሰንብቷል። በቴክኒክ ረገድ በርካታ ውይይቶችና ከሞላ ጎደል መቀራረቦችም የታዩበትም ቢሆን ዛሬ እንግዲህ ወደ መቋጫው ላይ መድረስ አልተቻለም። ያልተቻለበት ዋነኛው ምክንያት በግብጾች ምክንያት ነው። ሁልጊዜም ግትር የሆነ አቋም በተለይ በውሃው የወደፊት አጠቃቀም ላይ ይዘው ስለመጡና እዛው ላይ insist ስላደረጉ ወደ ፊት መሄድ አልተቻለም። በመሆኑም ታዛቢዎቹም ተደራዳሪዎቹም ሪፖርት ለአፍሪካ ህብረት ዋና ጸሐፊና ለመሪዎች የሚቀርብ ሪፖርት አዘጋጅተው ለአሁኑ ስብሰባውን ቋጭተውታል ማለት ነው። ለአሁኑ ተቋርጧል ማለት ነው።
ግን እንደው ዋና ዋና እነሱ ያነሷቸው ነጥቦችና ኢትዮጵያም ሆነች ሌላኛዋ ሶስተኛዋ ሀገር ሱዳንም ያልተስማሙባቸው ዋና ዋና ነጥቦች የሚሏቸው ምንድን ናቸው?
ከዚህ ቀደም የነበረው በዋናነት አንድ ሁለት ነገሮችን ማንሳት ይቻላል። አንደኛው ይሄ ድርድር በግድቡ ሙሌት ላይ ነው። በእኛ በኩል ያለን አቋም በግድቡ አሞላል ላይ ነው። በዚህ ላይ ያተኮረ ድርድር ነው። በግብጾቹ በኩል በተለይ በሌላ ወገን በታችኞቹ ተፋሰስ ሀገሮች ማለት ይቻላል ከሞላ ጎደል አሁን በውሃው ክፍፍል የሚደረግ አይነት ንግግር አድርጎ ነው የሚወስዱት እና በዚህም የተነሳ የወደፊቱ የውሃ አጠቃቀምን በተመለከተ ኢትዮጵያ ከዚህ በኋላ በዚህ በተፋሰሱ ላይ ልማት ለመስራት ወይም አንዳንድ ነገሮችን ለማድረግ የእነሱን ፈቃድ ማግኘት አለባት የሚል የሚመስል የወደፊቱን generation የሚጎዳ ኢትዮጵያ ፍጹም የማትቀበለው አቋም ነው አንዱ። ስለዚህ ይህንን አቋም መቀበል ስለማንችል ለጊዜው በዚህ ምክንያት ተቋርጧል ማለት ነው። ሌላው የዚህ የ threshold ኡ ነው። ድርቅን በተለያየ እንትን ነው የሚተረጉሙት። በድርቅ ጊዜ 3፣ 4፣ 5 ቦታ ከፍለው የውሃውን አሞላል የሚያዘገዩ ሌሎች ዘዴዎችን introduce ለማድረግ ፍላጎት አላቸው። ይህም ደግሞ የግድቡ ሙሌት በጣም ስለሚያዘገይና በተፈለገው ጊዜ ግድቡ ሞልቶ የሚፈለገውን ውጤት እንዳያመጣ የሚያደርጉ ነገሮች ስላሉ በዋናነት ግን ቅድም የጠቀስኩት የወደፊቱን የውሃውን አጠቃቀም በተመለከተ ነው። በዋናነት እሱ ነው የማያግባባ ነገር እና በዚህ ምክንያት ተቋርጧል።
ታዲያ በዚህ ሁኔታ የግድቡ ሙሌት እንዴት ነው የሚቀጥለው?
Well, basically ይሄ እኮ አያያዝም የግድቡ ግንባታና ሙሌት ከዚህ ቀደምም በተለያየ ጊዜ በመንግስት የተገለጸ አቋም አለ። ከሁሉ በላይ ደግሞ ባለፈው ሳምንት ፓርላማ ላይ ክቡር ጠቅላይ ሚኒስትሩ ያቀረቡት ማስረጃ በጣም ዘርዘር ያለና በቂ ነው። I think እሱ የኢትዮጵያ አቋም የት እንዳለ በደንብ ስለሚያሳይ እዛ ላይ መድገሙና እሱን ማብራራት አስፈላጊ ሆኖ አልታየኝም።
ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የሕዝብ ተወካዮች ምክር ቤት የ2013 ዓመተ ምህረት የሀገሪቱን በጀት ባጸደቀበት ጉባኤው ተገኝተው ከምክር ቤቱ አባላት ለተነሱ የተለያዩ ጥያቄዎች መልሶች መስጠታቸው ይታወሳል። ከምክር ቤቱ አባላት ከተነሱ ጥያቄዎች መካከል የህዳሴውን ግድብ የዘንድሮ ውሃ ሙሌት የተመለከተ ነበረ። የጠቅላይ ሚኒስትሩ ምላሽ ምን ነበረ?
የተከበረው ምክር ቤት እና ሌሎች ወንድም ህዝቦች እንዲገነዘቡ የሚያስፈልገው የህዳሴ ግድብን በዚህ ዓመት ውሃ አልይዝም አለች ኢትዮጵያ ማለት ኢትዮጵያ ግድቡን ለማፍረስ ተስማማች ማለት ነው።
ተሰራ እኮ ግድቡ አለቀ። የተሰራ ግድብ ውስጥ ምን አድርጌ ነው እኔ ውሃ ሊዝምና ውሃ ይዛለሁ መደራደር እኮ አልችልም። ባለፈው አመት 5.25 ነበር ግድቡ፣ በ5.25 ላይ ውሃ ያልፍ ነበር። አሁን 5.60 ነው። ብፈልግም ባልፈልግም በ5.60 ላይ ካላለፈ በስተቀር በታች የማሳልፈው የውሃ መጠን ሙሉ በሙሉ በክረምት የማገኘውን ውሃ ማሳለፍ አይችልም። ከፍተኛ ውሃ ነው የሚመጣው። የምናሳልፍበት መንገድ ውስን ነው። የግድ ነው ውሃው ሞልቶ በላይ መሄዱ አይቀርም።
በተቋረጠው ድርድር ዙሪያ ከታዛቢዎች መካከል ለማናገር ያደረግኩት ጥረት ለጊዜው አልተሳካም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በኦሮሚያ ክልል የተወሰኑ ወረዳዎች ላይ በደቦ በተፈጸሙ ባላቸው ብሔርንና ሃይማኖትን መሰረት ያደረጉ ጥቃቶች መፈጸማቸውን ማረጋገጡን ገለጸ። የመንግስት የጸጥታ አስከባሪዎች ጭምር በደቦ ጥቃት አድራሾች የተገደሉ እንዳሉ መረጃው ደርሶኛልም ብለዋል። በአንዳንድ የኦሮሚያ አካባቢዎች ደግሞ በጸጥታ ኃይሎች የተገደሉ እንዳሉ እማኞች ነግረውኛል ይላል አምነስቲ። የድርጅቱን የአፍሪካ ቀንድ የሰብአዊ ጉዳዮች አጥኚ አቶ ፍስሐ ተክሌን ያነጋገረችው ጽዮን ግርማ ተከታዩን ዘገባ ይዛለች።
የአምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚው አቶ ፍስሐ ተክሌ የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በተቀሰቀሰው ተቃውሞና ጥቃት የተከሰተውን በተመለከተ ድርጅታቸው አግኝቶታል ያሉትን መረጃ አጋርተውናል።
ከአርቲስት ሀጫሉ ሞት በኋላ በተለያዩ ቦታዎች ላይ ግጭቶችና የንብረት ቃጠሎና ማውደም እንደደረሱ መረጃዎች እየደረሱ ነው። በተለያዩ ቦታዎች በአሩሲ፣ በሻሸመኔ፣ በጅማ፣ ሐረር፣ በአዲስ አበባም ላይ እንደዚህ አይነት ድርጊቶች እንደነበሩ ታይቷል እና በነበረው በዚህ በኢንተርኔት መቋረጥ እና በስልክ አቅም ማነስ ምክንያት ያሉት መረጃዎች ሙሉ ለሙሉ የተሟላ መረጃ አለን ማለት አንችልም፣ ማረጋገጥ አልቻልንም። ግን እነዚህ ድርጊቶች እንዳሉ እና የሰዎች ሕይወትም እንደጠፉ መረጃዎችን እያሰባሰብን ነው። አሁን ባለን መረጃ መሰረት ያሉት ነገሮች በዚህ ሁኔታ ላይ እንዳሉ ነው የሚያሳዩት።
እጃችሁ ላይ ያለው መረጃ ሰዎች ጥቃት እንደደረሰባቸው ነው የሚያሳየው ወይስ በመንግስት የጸጥታ ኃይሎች መገደላቸውን ነው የሚያሳየው? ምንድን ነው የሚያሳየው?
ሁለቱም አይነት ነው ያለው። በተለይ አሁን በዚህ በቀደም በጠቀስኳቸው አሩሲ ለምሳሌ ዴራ፣ ዱግዳ፣ ጎሎልቻ የሚባለው አካባቢ ደግሞ ሙኔሳ የሚባለው አሩሲ አካባቢ እንዲሁም በሻሸመኔ በአሩሲ ነገሌ፣ ዝዋይ በእነዚህ ቦታዎች ሁሉ ሰዎች ጥቃት ደርሶባቸዋል። በተለይ ማንነትና ሃይማኖትን ያተኮረ የሚመስሉ ጥቃቶች እንዳሉ ማየት ችለናል። በተወሰኑት ቦታዎች ላይ ደግሞ ማንነት ብቻ ሳይሆን አካባቢ ተወላጆች የሆኑ ሰዎችም እንደዚሁ ተጎጂ የሆኑበት አጋጣሚ አለ። ስለዚህ ይሄኛው አለ። በሌላዎች ቦታዎች ለምሳሌ አምቦ፣ ኔጌሌ እነዚህ አይነት ቦታዎች ላይ ደግሞ በፖሊስ የተወሰዱ እርምጃዎች ሰዎች እንደተገደሉ መረጃዎች አሉ። ነቀምቴንም እንደዚሁ የተወሰኑ ሰዎች ሞተዋል። ከዛ በተጨማሪ ደግሞ የጸጥታ አካላትም ላይ ጉዳት እንደደረሰ እንደዚሁ መረጃዎች አሉ። ይህን ያው የተሟላ picture ወይም የተሟላ ስዕል የለንም። ወደፊት እንግዲህ የበለጠ መረጃዎች አሰባስበን ያሉትን ነገሮች በተመለከተ እኛም የምንከታተል ጉዳይ ይሆናል።
ስለዚህ መረጃ በማሰባሰብ ላይ ናችሁ?
አዎ፣ መረጃ በማሰባሰብ ላይ ነን። ከተለያዩ አካባቢዎች ላይ ማን አደረሰው፣ ማነው ኢላማ የተደረገው፣ የመንግስት ጸጥታ አካልስ የወሰዷቸው እርምጃዎች ተመጣጣኝ ናቸው ወይስ ከመጠኑ ያለፈ ነበር የሚለውን አጣርተን መረጃ የምንሰጥበት ይሆናል ወደፊት።
ጥቃት አድራሾቹን በተመለከተ ያላችሁ መረጃ ምንድን ነው?
በተለይ እስካሁን ባለ መረጃ መሰረት ዴራ ላይ የተወሰኑ ሰዎች መናገር ናቸው። የሃጫሉ ሞት በተሰማ በጥቂት ሰዓታት ውስጥ በአካባቢው ያሉ ወጣቶች እና ከአካባቢው የመጡ ሰዎች የማያውቋቸውም የሚያውቋቸውም ጉዳት እንዳደረሰባቸው ሕይወት እንዳጠፉ ነግረውናል። እንደዚሁ በዚህ በጎሎልቻ ወደ መቂ አካባቢ ያለች ከተማ ነች። በዛም ላይ እንደዚሁ በነጋታው ከሰዓት ላይ እንደዚህ አይነት ጉዳቶች እንደደረሱ ተነግሮናል። ሙኔሳ አካባቢም ይሄ ነው። እንደዚሁ ሌሊት ላይ ጀምሮ በተደረሰ ጉዳት ወደ 7 ሰዎች እንደሞቱ መረጃዎች አሉን እና የደቦ ጥቃቶች ነበሩ እና በዛ ምክንያት ሰዎችም እንደሞቱ ንብረትም እንደተቃጠለ የሚያሳዩ ነገሮች አሉ።
በአጠቃላይ ግን አሁን ምን ይመስላሉ እናንተ ጋር የተመዘገቡት በዜጎች ላይ ደርሰዋል የተባሉት የጥቃት አይነቶች?
ብዙዎቹ የሃይማኖት ሰዎችን መግደል አለ። ሆነ ተብሎ ይህን ሰው እንፈልገዋለን ተብሎ የመግደል ነገሮች ብዙ ቦታዎች ላይ አይተናል። ገና መረጃ ማሰባሰቡን ስላልጨረስን ነው እንጂ በተለይ ማንነት ላይ ያተኮሩ የሚመስሉ ነገሮች አሉ። ንብረቶቻቸውን፣ ንግድ ተቋሞቻቸውን ማቃጠል ወይም ደግሞ ማበላሸት፣ ማቃጠል እንደዚህ አይነት ነገሮች አይተናል። የተወሰኑ አካባቢዎች ላይ የተፈጸሙ ድርጊቶች ትንሽ ዘግናኝም ስለሆኑ እዚህ ጋር መግለጽ አልፈልግም። ግን በሰው ሕይወት ላይ፣ በሰው የአካላዊ ደህንነት ላይ እና በንብረት ላይ ጉዳት የማድረስ ነገሮች ናቸው በአጠቃላይ ያሉት።
ሰላማዊ የሆኑ ዜጎች እንደዚህ አይነት በቤታቸው በሰላማዊ ሁኔታ ተቀምጠው ኑሯቸውን ለማሸነፍ በሚጥሩበት ጊዜ እንደዚህ አይነት ጥቃቶች እንዳይደርስባቸው ያስቀመጣችኋቸው ወይም የምታስቀምጧቸው ምክረ ሀሳቦች አሉ?
እንግዲህ ይሄ የመጀመሪያ አይደለም። እንደዚህ አይነት ጥቃቶች ሲደርሱ እና እንደዚህ አይነት ብጥብጦች ሲከሰቱ ለምሳሌ ቤኒሻንጉል ክልልም ላይ እንደዚህ አይነት ነገሮች ያጋጠሙበት ጊዜ ነበረ። በቅርብ ጊዜም እንደዛ ነበረ። አማራ ክልልም ላይ በተለያየ ጊዜ ላይ በተለያዩ ቦታዎች ላይ እንደዚህ አይነት ችግሮች ያጋጥመዋል። በዚሁ ዓመት በጥቅምት ወር ላይ ራሱ በተለያዩ የኦሮሚያ አካባቢዎች ላይ እንደዚህ ተመሳሳይ ጥቃቶች እና ተመሳሳይ ግጭቶች እንደነበሩ ነው የሚያሳየው። ይህ እንግዲህ ጥቃቶች ዝም ብለው በአንድ ቀን ሌሊት የሚፈጠሩ ነገሮች አይደሉም። የሚያሳዩ መደጋገማቸውና እንዲያውም በተለያዩ አካባቢዎች ላይ መከሰታቸው የሚያሳየው ምንድን ነው? ህዝቡ እና ባሉት የተለያዩ ቡድኖች መካከል ቅራኔ እንዳለ እና ባለፉት 2 ዓመት ውስጥ እነዛን ቅራኔዎች ደግሞ ለማስታረቅ፣ እነዛን ቅራኔዎች ለማጥበብ የተሰሩ ስራዎች ትንሽ መሆናቸውን ነው የሚያሳየው። ስለዚህ እነዚህ መሰረታዊ የሆኑ ቅራኔዎች ካልተፈቱ የመቀጠል እድሉ ሰፊ ነው። መንግስት በተለያየ ጊዜ ላይ የሚወስዳቸው እርምጃዎች ያሉ ሰዎችን ያስራል ወይም ደግሞ የጸጥታ አካላትን ያሰማራና ጉዳዩን ለጊዜው አቆመዋል። በተለያየ ጊዜ ደግሞ ኢንተርኔት፣ እነዚህ እንግዲህ ጊዜያዊ እና ለሁኔታው ብቻ የሚያገለግሉ ናቸው እንጂ በዘላቂ የሚፈቱ አይደሉም። ስለዚህ በዘላቂ የሚፈቱ እርምጃዎች መውሰድ አለበት። በተለያዩ ትርክቶች አሉ። እነዛን ትርክቶች ለማቀራረብ እና እውነቱን ለማውጣት ከዚህ በፊት ደግሞ ወንጀል የፈጸሙ ሰዎች በዚህ መንግስት ውስጥ ብቻ ሳይሆን በቀድሞ ከነበረው ከ2018 በፊት በነበረው ጊዜም ወንጀል የፈጸሙ ሰዎች መንግስት አካላት እነዛን ለፍርድ ማቅረብ መቻል አለበት እና ደግሞ ህዝብን የሚያቀራርቡ ስራዎችን መስራት አለበት እና ይህን በማድረግ የግጭት መንስኤዎችን ማጥፋት መቻል አለበት እንጂ ግጭቶች በተፈጠሩ ቁጥር እሳት የማጥፋቱ ነገር የሚያዋጣም እና ዘላቂ መሆን ያለበት ቅሬታዎቹን፣ ግጭቶቹን የሚያስከትሉትን መሰረታዊ ነገሮች እዛ ላይ አተኩሮ መስራት ነው ያለበት።
አቶ ፍስሐ አያይዘው ድርጅታቸው በኢትዮጵያ በተለይም ደግሞ በኦሮሚያ በቅርቡ የተከሰተውን ሁኔታ በተመለከተ ሰፋ ያለ ሪፖርት እንደሚያወጣ ተናግረዋል። ሪፖርቱ በሚወጣበት ጊዜም ተጨማሪ ዘርዘር ያሉ ማብራሪያዎችን እንደሚሰጡን ገልጸውልናል።
አድማጮች፣ ተከታዩ የመጽሔት ርዕስ ደግሞ ወደ ደቡብ ኢትዮጵያ ይወስደናል። አዲሱ የሲዳማ ብሔራዊ ክልል ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ የክልሉን ካቢኔ አባላት ሹመት አጸደቀ። ምክር ቤቱ የተለያዩ ቋሚ ኮሚቴዎችና የምክር ቤቱን ምክትል አፈ ጉባኤም ሰይሟል። ዮናታን ዘብዴዎስ ከሐዋሳ ዝርዝሩን ይዟል።
የሲዳማ ክልል ምክር ቤት ዋና አፈ ጉባኤ አቶ ሰለሞን ላንዴ እንደተናገሩት ክልሉ ሰኔ 27 2012 ዓመተ ምህረት ሲመሰረት የክልሉ ፕሬዝዳንት አቶ ደስታ ሌዳሞ ካቢኔያቸውን ለማዋቀር ተጨማሪ ጊዜ ገደብ እንዲሰጣቸው በጠየቁት መሰረት ምክር ቤቱ ፈቅዶላቸው በይደር የቆየው የካቢኔዎች ሹመት ዛሬ ተፈጽሟል። የሲዳማ ክልል አዲስ ክልል በመሆኑ ዛሬ የተካሄደው የምክር ቤቱ ጉባኤ የመጀመሪያው ዙር አንደኛ አስቸኳይ ጉባኤ ነው ተብሏል። ምክር ቤቱ በዛሬው ውሎው የተለያዩ አዋጆችንም አስተላልፏል።
አዋጆች ታውጀዋል። ዛሬ አንደኛው አዋጅ የክልሉ በጀት ኮሚሽን ነው። የበጀት ኮሚሽን ማቋቋሚያ አዋጅ ታውጇል። ቀጥሎ ደግሞ የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ማቋቋሚያና ስራ ድርሻ የሚገልጽ አዋጅ ነው የታወጀው። በሶስተኛ ደረጃ የታወጀው የክልሉን ብዙኃን መገናኛ ተቋም እንዲያቋቁምና ስራ ድርሻ የሚገልጽ አዋጅ ታወጀ። ከዛ በኋላ በሰው ነው።
የክልሉ ፕሬዝዳንት፣ የክልሉ ምክትል ፕሬዝዳንትና የክልሉ ጠቅላይ ፍርድ ቤት ፕሬዝዳንቶች ከሳምንት በፊት መሾማቸው የሚታወስ ሲሆን ምክር ቤቱ ዛሬ የክልሉን ካቢኔዎች ሹመት አጽድቋል።
የክልሉ መንግስት ካቢኔ አባላት 8 የካቢኔ አባላት ሹመት የተሰጠው ባለፈው ባጸደቀው ማቋቋሚያ አዋጅ ላይ በዛ መሰረት የ18ቱም ቢሮ ሹመት ተሰጥቷል። የቢሮ ኃላፊዎች እነዚህ የቢሮ ኃላፊዎች የተሾሙት ወጣቶችን እና ሴቶችን በአግባቡ ያካተተ ነበር እና ከ8ቱ ተሿሚዎች ውስጥ በቢሮ ደረጃ ወደ 6 የሴቶች ተዋጽኦ አለ። 6 ሴቶች የቢሮ ኃላፊ ተደርገው ተሾመዋል። የሴቶች ተዋጽኦ ሲታይ ብቻ ሳይሆን የምክር ቤቱ ምክትል አፈ ጉባኤ ሲጨመር ጠቅላላ ወደ 8 ሴቶች ተሾመዋል ማለት ነው። በትምህርት ደረጃ በሚታይበት ጊዜ ጥቂቶቹ ዲግሪ ፕሮፌሰር በጣም ጥቂት ነው በቁጥር ያለው ዶክተሮች አሉ፣ ረዳት ፕሮፌሰሮች አሉ። እንዲሁም ደግሞ በጣም ማስተርስ ሁለተኛ ዲግሪ ባለሙያዎች ናቸው።
ከዚህ በተጨማሪ ምክር ቤቱ የአስፈጻሚዎችን አፈጻጸም የሚከታተሉ የአምስት የቋሚ ኮሚቴዎችን ሰብሳቢዎችና የምክር ቤቱን ምክትል አፈ ጉባኤ የወይዘሮ አየለች ሌዳሞን ሹመት አጽድቋል። የክልሉ የስነ ምግባርና ጥረት ኮሚሽን፣ የኦዲት ኮሚሽን ኮሚሽነሮችን ተሹመዋል። የተለያዩ የዳኝነትና የፍትህ ዘርፍ ውክልናዎችን እንደተሰጡ አቶ ሰለሞን ተናግረዋል። በአንድ ድምፅ ታቅቦና በአብላጫ ድምፅ ከጸደቀው ከአንድ ሹመት ውጪ ሁሉም የካቢኔ ሹመቶች በሙሉ ድምፅ መጽደቁንም የምክር ቤቱ ዋና አፈ ጉባኤ አቶ ሰለሞን ላሌ ለቪኦኤ ገልጸዋል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ክቡራትና ክቡራን አድማጮች ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሃዱ ራዲዮ ኤፍኤም 94.3 እና እንዲሁም በናይል ሳት በአማርኛ ቋንቋ የሚተላለፈውን ስርጭታችንን ነው። አስተናጋጃችሁ አሉላ ከበደ ነኝ። አሁን ወደ ሁለተኛው አጋማሽ ስርጭት ቀዳሚ ቅንብር እናልፋለን። በድምፃዊ ሀጫሉ ሁንዴሳ ግድያ ተሳትፎና ከግድያው በኋላ ከተፈጠሩ ክስተቶች ጋር በተያያዘ በቁጥጥር ስር የዋሉ ግለሰቦች የተፋጠነ ፍትህ እንዲያገኙ ተቋማቸው እየሰራ መሆኑን የፌዴራል ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ተናገሩ። ወይዘሮ አዳነች የሰው ሕይወት ህልፈትና የንብረት ውድመት ያስከተሉ ጥፋቶች ዳግም እንዳይከሰቱ ዜጎች ወደ ግጭት እንዲገቡ የሚቀርቡላቸውንም ጥሪዎች እንዳይቀበሉም አሳስበዋል። አቶ ጀዋር መሐመድን፣ አቶ በቀለ ገርባንና አቶ እስክንድር ነጋን ለመክሰስ የሚያበቃ በቂ ማስረጃ ተገኝቷልም ብለዋል። ወይዘሮ አዳነች በተያያዥ ጉዳዮች ላይ ማብራሪያ ለመስጠት በተለይ ከአሜሪካ ድምጽ ጋር ያደረጉ ቃለ ምልልስ የመጀመሪያ ክፍል በዕለቱ አብይ ርዕስ አሁን ይቀርባል። ወይዘሮ አዳነችን ያነጋገረው ባልደረባችን ሀብታሙ ስዩም ቀዳሚውም ጥያቄ ከድምፃዊ ሃጫሉ ሁንዴሳ ግድያና እርሱን ተከትሎ ከተፈጠሩ ክስተቶች ጋር በተያያዘ በቁጥጥር ስር ያሉ ግለሰቦች የምርመራ ሂደት ከምን ደርሷል የሚል ነበር። ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ ይመልሳሉ።
ከተወዳጁና ታዋቂው አርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ የሰውም የሰነድም ማስረጃዎቻችን ሰብስበናል። ተጠርጣሪዎችንም በቁጥጥር ስር አድርገን ወንጀሉ ተፈጸመበት የተባለውንም መሳሪያ በእጃችን አስገብተን በኤግዚቢትነት ይዘናል። ምርመራችን ቀጥሏል ማለት ነው። በቀጥታ ግድያው ላይ ተሳተፉ ተብለው የተጠረጠሩ ሰዎችን ብቻ የሚመለከት ስላልሆነ ምርመራችን ቀጥሏል። ግን በቀጥታ ግድያው ላይ ተሳትፈዋል የተባሉትና ከግድያው ጋራ በአንድም በሌላም መልክ በቀጥታም ባይሆን ደግሞ ተሳትፎ ይኖራቸዋል ተብለው የተጠረጠሩ ሰዎች በድምሩ 18 ሰው በቁጥጥር ስር አውለን ምርመራችንን ቀጥለናል።
የእነዚህ ተጠርጣሪዎች የምርመራ ሂደት ከፖለቲካ ጣልቃ ገብነት የነጻ እንዲሆን ኢትዮጵያ ከፈረመቻቸው ዓለም አቀፍ የሰብአዊ መብት ስምምነቶች በሕገ መንግስቱ ላይም ከተዘረዘሩ የተያዙ ሰዎች መብቶች ጋር እንዳይጣረስ ምን ያክል ጥንቃቄ እየተደረገ ነው?
በማንኛውም ሀገር ወንጀል ሲፈጸም ሀገራት ተቋማት አላቸው። ኢትዮጵያም እንዲሁ ተቋማት አላት። አቃቤ ሕግ አላት፣ ፖሊስ አላት፣ ፍርድ ቤት አላት፣ ሕግ አላት ማለት ነው። የሕግ አካሄድ ስነ ስርዓት ሕጎችም አሏት። ጥያቄው መሆን ያለበት ከዚህ የስነ ስርዓት ሕግና የወንጀል ሕግ ሳይወጣ በዚህ ውስጥ ባለሙያው ስራው የሚመለከተው የመንግስት አካላት ናቸው እየሰሩ ያሉት ወይስ ሌሎች ናቸው ነው። ይህንን መነሻ በማድረግ እየሰራን ያለ ነው። ስራው በህግ ኃላፊነት የተሰጠን አቃቤ ሕግ፣ ፖሊስ፣ ፍርድ ቤት እነኛ አካላት ነው ተቀናጅተን እየሰራን ያለ ነው። የተለያዩ ሌሎች የመንግስት መስሪያ ቤቶች መረጃ እንደ ግብአት በመስጠት ሊያግዙ ይችላል ይሆናል እንጂ በቀጥታ ስራ ውስጥ አይሳተፉም። የምንሰራው አስቀድሞ በወጣው በሀገራችን የወንጀል ሕግና የወንጀል ስነ ስርዓት ሕግ መሰረት ነው። ስለዚህ ሕግና ሕግን ተከትለን እየሰራን ያለ ነው።
አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ እስክንድር ነጋም በቁጥጥር ስር እንዳሉ ይታወቃል። የእነሱስ የምርመራ ሂደት በምን ደረጃ ላይ ይገኛል? እኒህ ግለሰቦች በግብረ አበርነት ነው ወይስ በተነጣጣይ ወንጀል ተጠርጣሪነት ነው ጉዳያቸው እየታየ ያለው? ግለሰቦቹ ከሚታወቁበት የፖለቲካ ተሳትፎና የለውጥ አራማጅነት ሚና ተሻግሮ በወንጀል ውስጥ ተጠያቂ የሚያደርጋቸውን ስህተቶች ፈጽሟል ለማለት የሚያስችል በቂ ማስረጃ አለን ብሎ ተቋሙ ያምናል ወይ?
በትክክል እንደ አቃቤ ሕግ ወንጀል ውስጥ ተሳትፈዋል ብለን ለማመን ለመጠርጠር የሚያበቃ በቂ ማስረጃ እጃችን ላይ ያስገብተናል። አብዛኛው በእጀ ከፈንጅ የያዝናቸው መረጃዎች እና ማስረጃዎች ናቸው። በቴክኖሎጂ የያዝናቸው መረጃዎችና ማስረጃዎች ናቸው። በሰነድ የያዝናቸው መረጃዎችና ማስረጃዎች አሉ። የሰዎችም ጭምር መረጃዎች፣ የአይን ምስክሮች፣ አስረጂዎች ወይም ደግሞ ምስክሮች ጭምር ይዘናል። እንግዲህ ቀጥታ ሀጫሉን ገለውታል ወይም ደግሞ አስገድለዋል ብለን አይደለም ምርመራ እያደረግን ያለ ነው። ወደዛ የሚያመራ ነገር ካለ አናውቅም። ገና ምርመራውን እያስኬድነው ነው ያለ ነው እንደነገርኩ። ነገር ግን የሀጫሉን መሞት ተከትሎ ብዙ ሰዎች ላይ ጉዳት፣ የህይወት ጉዳት ደርሷል። እንዲሁም ሀዘን ከመግለጽ ባለፈ ንብረቶች ወድመዋል። በእነኚህ ግድያዎችና የንብረት ውድመት ውስጥ በአንድም በሌላም ተሳትፏቸውን የሚያሳይ መረጃና ማስረጃዎች ሰብስበናል።
ክብርት ወይዘሮ አዳነች፣ በቅርቡ ድምፃዊ ሀጫሉን ገድለዋል በሚል ተጠርጥረው ስለተያዙ ሰዎች የሰጡት መግለጫን አይተን ነበረ። በመግለጫው ላይ ተጠርጣሪዎቹን ሲገልጹ ድርጊቱን የፈጸሙት፣ ዋና ተኳሹ የሚሉ ቃላትን ሲጠቀሙ ተሰምተዋል። ይሄ በፍርድ ሂደት ገና ያልተወሰነባቸውን ተጠርጣሪዎች ቀድሞ መፈረጃ አይሆንም ወይ ብለው የሚተቹ አሉ። ከግድያው በኋላም የተፈጠሩ ክስተቶችን የተናበቡና የተቀናጁ ናቸው በሚል በአቋም ልዩነት ያላቸውን ግለሰቦችና ቡድኖች አብሮ የመመደብ ጥድፊያም አለ በሚል የሚነሳ ቅሬታ አለ።
በቅድሚያ በቀጥታ ተኳሽ ብለን እኛ ጠርጥረን የያዝነው በእምነት ክደት ቃል መሰረት ብዬ ነው የጠቀስኩት። ለፖሊስ ባስመዘገበው ቃል መሰረት፣ እምነት ክደት ቃል መሰረት ብዬ ገልጬዋለሁ። ሁለተኛ የእሱ ብቻ ሳይሆን ተጠርጣሪነታቸውን የሚያጎላውና ዋና የወንጀሉ ቀጥታ ተሳታፊ ገዳይ ብለህ የምትከሰው በዛ ደረጃ የምትፈርጀው አለ፣ ተባባሪ ብለህ የምትፈርጀው አለ። በመረጃ መሰረት በዛ ደረጃ ለይተን ማቅረባችን ምንም ችግር የለበትም። ገዳይ ነው የሚለውን የመጨረሻ ጥፋተኝነት ውሳኔ የሚሰጠው ፍርድ ቤት ነው። እኛ ግን በዛ ደረጃ ሊያስጠረጥርና ሊያስፈርጅ የሚችል መረጃና ማስረጃ አለን ብለን ነው ለፍርድ ቤት ክሳችንን የምናቀርበው ማለት ነው። በዚህ ወቅት ደግሞ ያደረግነው ብዙ ማህበረሰባችንን ግራ የሚያጋቡ የተለያዩ የሐሰት ማስረጃዎች እየወጡ ናቸው። መረጃዎች እየተነገሩ ናቸው። መላምቶች እየተነገሩ ናቸው። እነኚህ የሚነገሩ መላምቶች ትክክለኛ ያልሆኑ ማስረጃ የሚመስሉ ነገር ግን ሐሰት የሆኑ ማህበረሰባችንን እርስ በርስ የማጣላት፣ የማባላት፣ የማጠራጠር ከፍተኛ ሚና አላቸው። ስለዚህ ህዝባችንን ከዚህ እንጠብቅ ዘንድ ግድ ይለናል። በዛ ደረጃ ዝርዝር መግለጫውን ለህዝባችን ማስረጃ እየሰጠን መረጃ እየሰጠን መሄዳችን ቀጣይ ሊመጣ ካለው ጥፋት ከመታደግ አንጻር ግድ ይለናል። በእርግጥ ህጉም ደግሞ በእንደዚህ አይነት ሁኔታ እየገለጽን እንድንሄድ ኃላፊነት ይጥልብናል። አካሄዳችን ምን ያህል ግልጽ እንደሆነ በመረጃ ላይ የተመሰረተ እንደሆነ ህዝቡ የማወቅም መብት አለው። ከዛ ውጪ የማንንም ያለ ምክንያት አንስተን አልፈረጅንም። ከሳምንት ምርመራ በኋላ ለአንድ ሳምንት እያንዳንዷን ሰዓት መርማሪዎች እያቀያየርን ሌሊትም ቀን ስንሰራበት የነበረ ነው። ለዚህ ነው በአንድ ሳምንት ውስጥ እዚህ ደረጃ ላይ መድረስ የቻልነው። መግለጫውን በምንሰጥበት ወቅት I think ስምንተኛው ቀኑ ይመስለኛል። በዛው ሰዓት እነኚህ የጠቀስናቸው ወገኖች ተልእኮ ሰጥተዋል የተባለው የኛ ቃል አይደለም።
ራሱ እኔ ነኝ ተኩሼ ገደልኩት ብሎ ቃሉን የሰጠው ተጠርጣሪያችን ቃል በቃል የሰጠው ተልእኮ እንደተቀበለ ያስረዳል። ከማን እንደተቀበለ ያስረዳል። ለምን ይሄንን እንደፈጸመ ያስረዳል። ስለዚህ ይሄንን ይዘን ነው ፍርድ ቤት እኮ የምንቀርበው።
ኢትዮጵያን ያስተቿት ከነበሩ ፍትህ ነክ እንከኖች መካከል ፍትህን በፍጥነት የመስጠት ዳተኝነት፣ የፍትህ አሰጣጥ ሂደቱ ለሕዝብ ግልጽ በሆነ ችሎት እንዲታይ ያለመፍቀድ፣ ዓለም አቀፍ የሰብአዊ መብት ተወካዮች በቅርበት ሂደቱን እንዲከታተሉ በርን አለመክፈት ይጠቀሳሉ። እነዚህ ችግሮች በአሁኑ ሂደት ላይ እንዳይደገሙ የሚያስችል አቋም ላይ ነን ብለው ያስባሉ?
መልካም። ፍትህን ቶሎ ካለማሰጠት ወደዛ ከመግባቴ በፊት የመጀመሪያው ላይ ተጨማሪ ማስረጃ እንደው ለህዝቡ ግልጽ እንዲሆን ከድምፃዊ ሀጫሉ ሁንዴሳ ስልክ ላይ ያገኘናቸው ተጨማሪ መረጃዎች አሉ። ማስፈራሪያ፣ የግድያ ማስፈራሪያ ማለት ነው። ባለቤት አለው የግድያ ማስፈራሪያ። ቀጥታ ራሱን ገልጾ እኔ የኦነግ ሸኔ ተዋጊ ነኝ ብሎ ራሱን ገልጾ ተደጋጋሚ ምልልሶች ተደርጎ በኋላ ከኦኤምኤን interview በኋላ እንዴት እንደዚህ ትገልጻለህ በሚል የግድያ ማስፈራሪያ እንደተላከበት በድምፅም በ text message ም ቴክኖሎጂ ነው። መቼ እንደተላከ፣ ማን እንደላከው፣ ከየት እንደተላከ፣ ከየትኛው ስልክ እንደተላከ በደንብ ለይተን የያዝነው ስለሆነ ይሄም አለ። ልጁም ደግሞ በህይወት እያለ ለምስክሮቻችን የነገራቸው ምስክርነት ቃላቸውን ሲሰጡ እንደዚህ አይነት ዛቻዎች ከየት ይመጡበት እንደነበረ ራሱ ከልጁም ቃል ሰምተነዋል ብሎ የሚፈረጃቸው አካላት አሉ። እኔ መሞት ከሆነ ኦነግ ሸኔ ነው ሊገለኝ የሚችለው ብሎ ይናገር ነበረ። ሁለተኛ ከህወሓት ጋር ከህወሓት ሰዎች ጋር ነው የከረረ ነገር ውስጥ ያለሁት፣ ሞት ከመጣብኝ ብሎ ይናገር እንደነበረ ጭምር የምስክርነት ቃላቸውን ሰጥተዋል። እኛ ግን በዋናነት ይህንን አልገለጽነውም ነበር። ዋናው ተኩሼ ነው እኔ ነኝ የገደልኩት ብሎ በመሳሪያም በምንም በወቅቱ ደግሞ አብራ ከሃጫሉ ጋር የነበረችውም ሴት በመልክ ያ ሰው መሆኑን ምስክርነት ቃሏን ሰጥታለች። ስለዚህ ይሄ ሰው የጠቀሳቸውን አካላት ጠቅሰን ለህዝባችን መናገር በሀጫሉ ስልክ ላይም ያገኘናቸውን በምስክሮችም በሶስት ደረጃ እንደዚህ ያየናቸው መሆኑን ለማንሳት እወዳለሁ። ፍትህን ቶሎ ከመስጠት አንጻር እውነት ነው፣ ፍትህ በፍጥነት መሰጠት አለበት፣ መጓተት የለበትም። የሚያጓትቱ ብዙ ነገሮች አሉ ሀገራችን ላይ መሻሻል ያለባቸው፣ እዛ ላይ በብቃት መስራት መቻል እንዳለብን አምናለሁኝ። መስሪያ ቤቴም እንደዛ ያምናል። እሱን መሰረት ያደረገ ስራ እየሰራን ነው። ለውጥ እናመጣለን ብዬ አስባለሁ። ነገር ግን እነኚህ የሚጠቀሱ ዋና ዋና ትልልቅ በሀገራችን ተፈጸሙ የሚባሉ ወንጀሎች የየራሳቸው ምክንያት አላቸው። የሰኔ 16ቱ ቀድሞ ብሔራዊ መረጃና ደህንነት ኃላፊ አቶ ጌታቸው አሰፋ መቅረብ አለባቸው ተይዘው ብሎ ፍርድ ቤት በማዘዙ ምክንያት እሳቸውን ለመያዝ ብዙ ጥረት ሲደረግ ሄዶ ህዝብ ውስጥ የመደበቅ ሁኔታ ስላለ በሰላማዊ መንገድ ካልተያዘ መታኮስ ያስፈልጋል። አንድ ሰው ለመያዝ ተብሎ ደግሞ ከህዝብ ላይ ግጭት፣ የሌላ ሰው ሞት ማስከተል የለብኝም ብሎ አቃቤ ሕግ መከራከሪያ አቅርቦ በአሁኑ ሰዓት ወደ ፍርድ በሌሉበት ለመሄድ ሌሎቹ አምስት በቁጥጥር ስር ውለው የመከላከያ ምስክራቸውን ጭምር አሰምተው ጨርሰው ለውሳኔ ብቻ ያደረ ነው። እግረ መንገዴን ግልጽ ላድርግ ብዬ ነው። የሰኔ 15ም ቢሆን የመጀመሪያው የነ ጀነራል ሰዓረ ገዳይ ነው የተባለው ተጠርጣሪ በፍርድ ቤት ቀርቦ ራሱን መክደ ቃሉን ለመስጠት ረዥም ጊዜ ነው የፈጀው። ራሱን አያውቅም ነበረ። ሆስፒታል ነው የቆየው። እስከዛ ድረስ የፍርድ ሂደቱን ማስኬድ አልተቻለም። እንደዚህ እንደዚህ አይነት ነገሮች አሉ። አማራ ክልል ላይ የነበረውን አጠቃላይ የፖለቲካ ሁኔታው እና ለመረጋጋት በወቅቱ የነ ዶክተር አምባቸው ገዳይ ናቸው ተብሎ የተጠረጠሩ ሰዎችን ለመያዝ የነበረው ችግር የሚታወቅ ነው። ትንሽ ተራ ወንጀል ስላልሆኑ በእነኚህ ምክንያት ሊዘገይ የቻለበት ሁኔታ አለ። አሁን ባለፈው 2-3 ወር ደግሞ የኮሮና ቫይረስ ጉዳይ ተግዳሮት አጋጠመን። አሁን በቴክኖሎጂ በ virtual ችሎት ማስቻል የተጀመረበት ሁኔታ አለ። የአቃቤ ሕግ ምስክር ተሰምቶ አልቋል። እዛ ላይ የነ ጀነራል ሰዓረ ላይ ስለዚህ ፍርድ ቤቱ ብይን ሰጥቶ ወደ ተከላካይ ይኬዳል። የሚሰጠው ብይን ምንድን ነው የሚለውን የምንሰማው ነው የሚሆነው። በአሁኑ ላይ ግን በአሁኑ በዚህ በሶስተኛው ሰኔ ላይ በእነ ሃጫሉ ጉዳይ ማለት ነው እጅግ በጣም ፈጥነን እየሄድን ነው እያልን ያለ ነው። እንደዚህ አይነት በጨለማ በስውር ውስብስብ በሆነ መንገድ የተፈጸመ ወንጀል በአንድ ሳምንት ውስጥ እያንዳንዱን ከወንጀሉ ጋራ ቀጥታ ግንኙነት አላቸው የተባሉትን በቁጥጥር ስር አውሎ መሳሪያውንም አግኝቶ ምርመራውን በተለያዩ በቴክኖሎጂም በሌሎች ነገሮችም የተደረጉ ምልልሶችን ጭምር የሰዎችንም ምስክርነት አሰባስበናል። ከዛ በመለስ እንግዲህ ጉዳዩ ብዙ ጥልቀት ያስኬደን ካልሆነ በስተቀረ የምርመራ ውጤታችን ቶሎ ለማጠናቀቅ በብዙ ፍጥነት እየሄድን ነው። በእነ አቶ ጀዋርም እንደዛው ብዙ መረጃዎቻችንን ሰብስበናል። በእነ አቶ እስክንድርም የሰው ምስክርም በሰነድም መረጃዎቻችንን ሰብስበናል። በአጭር ጊዜ ውስጥ ወደ ክስ የምንገባበት ሁኔታ አለ። ኦሮሚያ ላይ በተፈጸሙ ወንጀሎች ቡድን አቋቁመን በሁሉም በእያንዳንዱ ወረዳ ከአቃቤ ሕግ፣ ከፖሊስ፣ ከኦሮሚያም ጨምረን ልከናል። የማጣራት ስራቸውን ጨርሰው ለምርመራ በቂ ማስረጃ እና መረጃ ሰብስበው እንደመጡ ወደ ክስ የምንገባ ነው የሚሆነው።
በኦሮሚያ ክልል የተለያዩ ስፍራዎች ግጭቶችና ጥቃቶች ነበሩ። ወደ 150 ሰዎች እንደሞቱ ግምቱ ለጊዜው ያልተገለጸ የግለሰቦችና የሀገር ንብረትም እንደወደመ ተነግሯል። ይሄ ጥፋት የተባባሰው የሕግ አስከባሪ አካላት ቸልተኝነት ስለታከለበት ነው። በተለያዩ ዓለም አቀፍ ተቋማት ሲሰጡ የነበሩ ግጭትንና ጥፋትን አመላካች ትንበያዎችንም ትኩረት ባለመስጠት ነው የሚሉ ሐሳቦች ይነሳሉ። ቀደም ብለው በግልጽ የሚታይ ጥፋት የፈጸሙ ሰዎችንም ኃይል ማለት ሕግ አስከባሪው አካል ማመንታቱ በቀጣይ ለመጡ አጥፊዎችና ጥፋቶች የልብ ልብ ሰጥቷል የሚሉ ሐሳቦችም ይደመጣሉ። ሰው ያለው አቋም ምንድን ነው?
አቋም ሳይሆን ማስረጃና መረጃዎቻችን የሚያሳዩን በአሁኑ ጉዳይ ላይ ችላ ያሉ የመንግስት ኃላፊዎች አሉ፣ ፖሊስ እና አስተዳዳሪዎች፣ የአካባቢ አስተዳዳሪዎች ማለት ነው። ውለዋል። እነሱም ጭምር ክሳችን እና ምርመራችን እነሱ ላይም ጭምር ነው። መከላከል የሚቻልበት ሁኔታ እንዳለ አንዳንድ ማሳያዎች አሉ። ከአቅም በላይ ሆኖ ደግሞ ህዝቡን ከባሰ ጥፋት ለመከላከል ብሎ የተወሰዱ እርምጃዎች አሉ። እነኚህ ተመጣጣኝነታቸውን ከህግ አንጻር እየመዘንን መጠየቅ ያለባቸውን እንጠይቃለን ማለት ነው። በእንደዚህ አይነት ሂደት ነው የሄድነው። ከዚህ በፊት ያለውን ሁኔታ በምናነሳበት ሰዓት ብዙ አስተዋጽኦ ያደረጉ ነገሮች እንዳሉ እናውቃለን። ኢትዮጵያ በለውጥ ሂደት ናት። ለውጡ ደግሞ በሪፎርም ነው። ለውጡ ብዙ ተግዳሮት ገጥሞታል። ለውጡ የወጣበትን ሁኔታ እናውቃለን። በሌላ በኩል ደግሞ ለውጡ በዚህ መንገድ መሄድ የለበትም የሚል ፖለቲካዊ የሆነ ትልቅ ተግዳሮት አለ። መዋቅሩ በዚህ ቅኝት ውስጥ የሚታይ ነው። በሪፎርም ነው እየተቀየረ ያለው ሀገር። በተለያየ ደረጃ ላይ ኃላፊነት ያለባቸው አካላት ዳተኝነትም ይታይ እንደነበረ የሚያሳዩ ማስረጃዎች አሉ። በሌላ በኩል ደግሞ ሀገራችን ውስጥ የዲሞክራሲ ጥማት ረጅም ዘመን የቆየ ነው። ስለዚህ እስኪ እኛም ዲሞክራሲን እንለማመደው፣ አንዳንድ ነገሮችን አይተን እንዳላየን በማለት በመመካከር፣ በመነጋገር፣ በመወያየት፣ በማስረዳት ወደ ዲሞክራሲ ምህዳር ስፋት እየተሸጋገርን መሄድ መቻል አለብን በሚል እንደምታውቁት ብዙ ፖለቲከኞች በፖለቲካ ምክንያት የታሰሩ፣ ብዙ እስረኞች ከእስር ቤት ወጥተዋል፣ ከውጭ ገብተዋል። በትጥቅ ታገሉ ወይም ደግሞ ታጣቂ ራሴ የፖለቲካ ድርጅቶች ጭምር ትጥቃቸውን ፈተው እንዲገቡ ለማድረግ የተደረገ ብዙ ጥረት አለ። ጋዜጠኞች፣ ሚዲያዎች ላይ የተሰጡት ፍረጃዎች ተቀርተው ለሀገራችን አንድ ላይ እንስራ የሚለው የኢትዮጵያ አንድ ትልቅ የታሪክ ገጽታ አካል ነው። ምንም አስተዋጽኦ አላደረገም አይደለም፣ አስተዋጽኦ አድርጓል። ነገር ግን ይህንን በመልካምነቱ ያልተጠቀመበት ብዙ አካል አለ። ይህንን በምልበት ሰዓት ከህግ በላይ የመሆን ፍላጎቶች በዚህ ውስጥ ይታዩ ነበረ። መብት ገደብ እንዳለው ያለመረዳት፣ የህግ አስከባሪውም አካል ደግሞ ቅድም ባልኩ የፖለቲካ ውሳኔዎች በመገዛት አንዳንድ ሁኔታዎችን መቻል ማለፍ፣ ቶሎ ብሎ ወደ ህግ የበላይነት ሰውን ቁጥጥር ስር ወደ ማዋል ያለመሄድ፣ ቶለሬት የማድረግ እንደዚህ አይነት ሁኔታዎች ቀስ እያሉ አሁን ላለፍንባቸው ችግሮችና ተግዳሮቶች የራሳቸውን አስተዋጽኦ አሉታዊ አስተዋጽኦ አድርገው ተደማምረው ነው አንድ ላይ ያሉትና ለዚህ ነው በአሁኑ ሰዓት ከህግ ማስከበር ውጪ ምንም አማራጭ የለንም። በደንብ ህግ ማስከበር አለብን። ህግና ህግን በጠበቀ መንገድ ሰዎች መብታቸውን፣ ነጻነታቸውን በስራ ላይ ማዋል አለባቸው እንጂ ገደቦችን በመጣስ የሚካሄድ ከሆነ ከህግ በላይ የመሆን ሁኔታ እየመጣ ስለሆነ ይሄ ትክክል አይደለም በሚል እየሰራን ነው።
አሁንም በማህበራዊ መገናኛዎች ላይ የሚቀርቡ የጥቃት ጥሪዎች አሉ። ስለዚህ እንደዚህ ችግር በነበረባቸው ቦታዎች ደግሞ ላለመፈጠሩ ምን ዋስትና አለ? ምን ያክል እስከ ቀደመው ጥፋት ተምሮ ዝግጅት እየተደረገ ነው በህግ አስከባሪው በኩል የሚሉ ጥያቄዎችም አሉ።
እንግዲህ እንደነገርኩ ምንም ምርጫ የለንም። ህዝባችንንም ሀገራችንንም ለመታደግ ጥርሳችንን ነክሰን ህግ ማስከበር መቻል አለብን። አጥፊዎች መጠየቅ አለባቸው። ጥፋተኛ ያልሆኑ ሰዎች በሰላም ህይወታቸውን መምራት መቻል አለባቸው። ይህንን ለማድረግ ብዙ ርብርብ እየተደረገ ነው ያለው። አንዱ ኃላፊነቱን የማይወጣ የመንግስት አካል ካለ ተጠያቂ ማድረግ ነው። ሁለተኛው ጥፋተኞችን በጊዜ ወደ ህግ ማቅረብ ነው። እዛ ላይ ምንም አለመደራደር ነው። በጠፉት ልክ እንዲጠየቁ ማድረግ። ሶስተኛው ማህበረሰባችን አጠቃላይ የሚቀርቡለትን እርስ በርስ እንዲጠራጠር የሚያደርግ፣ እርስ በርስ እንዲጋጭ የሚያደርግ፣ አብሮነቱን የሚያፈርስ፣ ለዘመናት የገነባቸውን እሴቶች ማንነቱን ጥያቄ ውስጥ እንዲያስገባና ችግር ሲመጣም ፊት ለፊት እየተጋፈጠ እሱ እየሞተ እንደዚህ አይነት ጥሪ የሚያደርጉለት አካላት ደግሞ በሰላም እየኖሩ የሚውሉበት አካሄድ ፈጽሞ ስህተት መሆኑን ማህበረሰባችን መረዳት፣ ለዚህ ምቹ ሁኔታ እንዳይፈጠር የራሱን አስተዋጽኦ ማድረግ አለበት። ራሱን መጠበቅ አለበት። ያሉት የወንጀል ወይም ደግሞ የጥፋት ምልክቶች በሚኖሩበት ሰዓት ለህግ አስከባሪው አካል መጠቆም መቻል አለበት። የህግ አስከባሪውን አካል መተባበር፣ መረጃ በመስጠት፣ ጥቆማ በመስጠት እንደዚህ ከሄደበት እና ራሱም ደግሞ ከግጭት ራሱን የማራቅ፣ በሐሰት ወሬዎች፣ በአሉባልታዎች ወደ ጥርጣሬ ያለመግባት ትልቅ አስተዋጽኦ ስላለው እነኚህን ሶስት ነገሮች አጠናክረን ከሰራን ደግሞ እንፈራለን፣ ምንም አይገጥመንም የሚል ዋስትና መስጠትም ባይሆን እንደው ሊደገም እንኳን ቢፈለግ በቁጥጥር ስር ማዋልና ባሰ ከዚህ እንደዚህ አይነት ጥፋት እንዳይደርስ ማድረግ የሚቻልበት ደረጃ ላይ እንዳለን አምናለሁ።
በሰሞነኛ ክስተቶች ውስጥ ተሳትፎ አላቸው በተባሉ የመገናኛ ብዙሃን ላይ ምርመራ ተጀምሯል። አንዳንድ ጋዜጠኞችም በቁጥጥር ስር እንደዋሉ እየተሰማ ነው። የኢንተርኔት አገልግሎትም ተቋርጧል እስከዛሬ ድረስ። እነዚህ ሕግን በማስከበር መርህ የተወሰዱ እርምጃዎች የመናገር ነጻነትን በመሰሉ መብቶች ላይ ጥላ እንዳያጠሉ ስጋት አለ። ሁለቱ መርሆች ሳይጋጩ ይቀጥሉ ዘንድ ምን እየተደረገ ነው?
ልክ ነው። ሁለቱ መርሆች ሳይጋጩ እንዲመሩና ስራ ላይ እንዲውሉ ቢደረግ ኖሮ አብዛኛውን እየገጠመን ያለው ተግዳሮት እጅጉን በቀነሰ ነበረ። ዜጎች እርስ በርሳቸው እንዲጠራጠሩ፣ አንዱ በሌላው ላይ እንዲነሳ፣ ጥፋት እንዲያጠፋበት ወይም ደግሞ እንዲገለው፣ የተለያዩ እርምጃ ሌላው አንዱ ላይ እንዲወስድ የማድረግ ጥሪን የማስተላለፍ መብት መቼም የለም። ሁሉም መብት ድንበር አለው። በድንበር ውስጥ ነው መጫወት የሚያስፈልገው። ከዛ በሚወጣበት ሰዓት የህግ የበላይነት በቦታው ላይ መጥቶ ሊያስተካክለው፣ ይሄ ከድንበሩ የወጣውን ጫፍ ወደ ድንበሩ ውስጥ ወደ ጨዋታው ሜዳ ሊመልሰው ይገባልና ይህንን የማድረግ ስራ ነው እየተሰራ ያለው። በሌላ በኩል ደግሞ መብታቸውን አውቀው መረጃ ለህዝብ ከማድረስ አንጻር እየሰሩ ያሉትን ደግሞ እንዳየኸው እንደዛ አይነት እርምጃ አልተወሰደም። Social media ን በተመለከተ ትልቅ ኢትዮጵያ አንዱ ትልቅ ተግዳሮት social media እንደሆነ ነው የማየው በግሌ። የሚመጡ፣ የሚላኩ፣ የሚነገሩ ቃላቶች፣ የሚላኩ ማስረጃዎች፣ መረጃዎች የሚለቀቁት ምንም ምንጫቸው የት ነው ተብሎ ለማረጋገጥ በማይቻልበት ሁኔታ ጸያፍ ቃላቶች በብሔር ላይ፣ በዜጎች ላይ እንደዚህ አይነት ነገሮች አንዱን ብሔር የወከለ መስሎ ሌላውን ብሔር የመሳደብ የማንቋሸሽ ሁኔታ አለ። ውጤቱ ደግሞ ሄዶ ብሔርና ብሔርን የማጋጨት ሁኔታ ነው እያስከተለ ያለው። ውጭ ሀገር በተለያዩ ሀገራት ላይ የተደረገ ወይም ደግሞ ከዘመናት በፊት የተደረገም ዛሬ እንደተደረገ በዚህ ውስጥ እንደተደረገ እንደዚህ አይነት ነገሮች እናንተም የምታውቁት ዜጎችን አብሮነት የሚገዳደሩ ችግሮች የገጠሙን ነውና ይህንን ለጊዜው አሁን በእንደዚህ አይነት ችግር ውስጥ ወሳኝ ሰዓት ውስጥ ባለንበት ሰዓት ያዝ አድርገነው ሁሉንም ነገር በቁጥጥር ስር በማዋልና ከመስመር የሚወጣውንም ወዲያው የህግ የበላይነት ማስከበር በሚቻልበት ደረጃ ላይ እያየን እየተለቀቀ ይሄዳል። ነገር ግን ለጊዜው በጣም አስፈላጊ ነበረ የሚል እምነት አለኝ እንጂ በቋሚነት አይዘጋም።
ተቋሙ ኢትዮጵያ ውስጥ ሊያየው የሚፈልገውን የህግ የበላይነት እውን ለማድረግ በቀጣይ ጊዜያት የሚወስዳቸው እርምጃዎች ካሉ ቢያጋሩን፣ እንዲሁም ደግሞ በመላ ዓለም የሚኖሩ ኢትዮጵያውያን ሊጫወቱት የሚችሉት ሚናስ ምንድን ነው ብለው ያስባሉ?
ጠቅላይ አቃቤ ሕግ የህግ የበላይነትን ለማስከበር ከምን ጊዜውም በላይ አበክሮ ይሰራል። ከምን ጊዜውም በላይ የምልበት ለኢትዮጵያ ይሄ ወሳኝ ጊዜ ነው። ይሄ በጣም አስቸጋሪ ጊዜ ነው። ይሄንን ምዕራፍ በሰላማዊ መንገድ ማለፍ መቻል ለኢትዮጵያ፣ ለሀገራችን፣ ለሕዝባችን እጅግ በጣም አስፈላጊ ነው። ከዚህ አንጻር ሌት ተቀን እንሰራለን። የሕዝባችንን መብት ከማስከበር አንጻር፣ የዜጎች secured እንዲሆኑ ከማድረግ አንጻር ከሌሎች ህግ አስከባሪ አካላት እና የፍትህ አካላት ጋራ የምንሰራ መሆኑን ነው። ወደፊት ደግሞ ቅድም አንተ መሀል ላይ ስትጠይቅ እንደነበረው ፈጣን ፍትህ ከማሰጠት አንጻር ከጠቅላይ አቃቤ ሕግ የሚፈለገውን ኃላፊነት ለመወጣት ጠንከር ያለና ሰፋ ያለ የሪፎርም ስራዎች ተጀምረው በሂደት ላይ ናቸው። እነኛ ብዙ አስተዋጽኦ ያደርጋሉ የሚል እምነት አለኝ። ይህንን ካልኩ በኋላ አጠቃላይ ህዝባችን በውጪም ይሁን በሀገር ውስጥ ያለው ህዝባችን በጣም በአሁኑ ሰዓት በሚሰማው ነገር ጥንቃቄ ማድረግ አለበት። መረጃ በትክክለኛ ሚዛን ማየት መቻል አለበት። ምንጩን ማወቅ አለበት። ለምን ብሎ መጠየቅ መቻል አለበት። በደፈናው እርስ በርሳችን እቺ አንድ ያለችንን ሀገር ደሃ ሀገር ነን፣ ብዙ ከበለጸጉት ጋራ ራሳችንን ወደፊት ማስተካከል እንችላለን ብለን ረጅም ራዕይ አይተን እየሄድን ነው ያለነው። ግን ከወዲሁ ተሰነካክለን እንድንወድቅና ጉዳዩ እርስ በርሳችን ሆኖ ነገር ግን ሌሎች የኢትዮጵያን መንኮታኮትና ወደኋላ መመለስ ለሚመኙ አካላት ክፍተት መስጠት በፍጹም በፍጹም አይገባም። ጥንቃቄ ማድረግ ይገባል። መቻቻል አለብን። መደማመጥ አለብን። በዚህ መንገድ ከሄድን እንሻገረዋለን። የማንሻገረው ምንም ነገር የለም። ዋናው የውስጣዊ ጥንካሬያችን ነው። ዋናው መደማመጣችን ነው። ዋናው መተሳሰባችን ነው። ይህንን ለማድረግ ደግሞ ከሐሰተኛ መረጃዎችና ለተለያዩ ፖለቲካ ጥቅም ብለው ህዝቡን ወደ አልተፈለገ መንገድ የሚገፉትን አካላት ለይቶ እምቢ ማለት ተገቢ ይሆናል ማለት ነው።
የኢፌዴሪ ጠቅላይ አቃቢ ሕግ ክብርት ወይዘሮ አዳነች አቤቤ በወቅታዊ ጉዳዮች ላይ ከአሜሪካ ድምጽ ጋር ላደረጉት ቆይታ በእጅጉ አመሰግናለሁ። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ። ሰላም ነው።
ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ ያሳየ ሁሉ መስታወቴ፣ ያሳየ ሁሉ መስታወቴ። ወይ ጊዜ ሁሉ ለይቶ የሚያሳይ የአንድነት የፍቅር የጋራ ሲሳይ ህብረትን አወቀ ሁሉም በዘርፉ የሰላም መንገድ ሕይወት ሆነ ትርፉ። ወይ ጊዜ ሁሉን ለይቶ የሚያሳይ የአንድነት የፍቅር የጋራ ሲሳይ ህብረትን አወቀ ሁሉም በዘርፉ የሰላም መንገድ ሕይወት ሆነ ትርፉ። ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ ያሳየ ሁሉም መስታወቴ፣ ያሳየ ሁሉም መስታወቴ። ፍቅሬን በልቤ ውስጥ ገብታ አጅባት ተንፌላታ ተኝታለች ደስ ይላት የጋራ መሰረት የጋራ ደስታ ተርፎን እንኖራለች በእፎይታ። ፍቅሬን በልቤ ውስጥ ገብታ አጅባት ተንፌላታ ተኝታለች ደስ ይላት የጋራ መሰረት።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሃዱ ራዲዮ ኤፍኤም 94.3 እና እንዲሁም በናይል ሳት በአማርኛ ቋንቋ የሚተላለፈውን ስርጭታችንን ነው። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሃዱ ራዲዮ ኤፍኤም 94.3 እና እንዲሁም በናይል ሳት በአማርኛ ቋንቋ የሚተላለፈውን ስርጭታችን ነው። የአሜሪካ ድምጽ ራዲዮ የአማርኛው ቋንቋ አገልግሎት በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድና እንዲሁም በናይል ሳት በየቀኑ ከምሽቱ 3 ሰዓት ጀምሮ በሚያስተላልፈው ስርጭት ለዛሬ ያዘጋጀውን የአንድ ሰዓት ፕሮግራም እዚህ ላይ ያበቃ። አስተናጋጃችሁ አሉላ ከበደ ከአቀናባሪያችን ብርሃን ኃይሉና ዕለቱ ዋና አዘጋጅ ሰለሞን አባተ እንዲሁም ከተቀሩ ባልደረቦቻችን ጋር።